በምኒ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እንግዲህ በትምህርትሽ እግዚአብሔር በጣም አእምሮሽን የከፈተልሽ ሰው ነሽ እና አንቺም ደግሞ እግዚአብሔር በከፈተልሽ አእምሮ በጣም ተጠቃሚ ነሽ። እንደውም በቅርቡ scholarship እንደደረሰሽ ሰምቻለሁ። በጣም ደስ ብሎኛል። ወደኋላ የምናነሳው ይሆናል። እስኪ በመጀመሪያ ለተመልካቾቻችን ራስሽን አስታውቂ።
እሺ፣ በእምነት ዘካሪያስ እባላለሁ። የዩኒቨርሲቲ ተማሪ ነኝ።
Okay፣ እሺ። High school ምናምን የት ነው የተማርሽው?
መጀመሪያ ከ1 እስከ 4 የተማርኩት ኮልፌ መካነ ኢየሱስ የሚባል ትምህርት ቤት ነው። ከ5 እስከ 8 ደግሞ ኢትዮ ካናዳ የሚባል ትምህርት ቤት ነው። High school ን ደግሞ የጨረስኩት ኮተቤ University of Education Science Shared Campus የሚባል ትምህርት ቤት አለ እና እዛ ነው የጨረስኩት እስከ 12።
ደስ ይላል በጣም። በትምህርትሽ የደረጃ ተማሪ ነበርሽ እና church ላይም ደግሞ በጣም active ነበርሽ። እንዴት ነው ማለት አብሮ ማስኬድ አልከበደሽም? ትምህርቱንም ደግሞ የ church ኡንም ህይወት እንዴት ነበር አብረሽ ታስኬጂ ነበር? Time management ሽ፣ ክረምት ሰዓት አጠቃቀምሽ እንዴት ነበር?
አንድ ነገር achieve ማድረግ ከፈለግን time ኣችንን በአግባቡ manage ማድረግ አለብን ብዬ አስባለሁ። እና time management ኤ እንዴት ነበር? ያው priority የሚሰጣቸው ነገሮች አሉ እና ከነዛ መካከል አንዱ የቤተክርስቲያን ህይወቴ ወይም spiritual life ኤ እና ደግሞ ትምህርቴ ነበር። እና ሁለቱን priority አድርጌ ስለምንቀሳቀስ ለሌሎች ነገሮች ያለኝን ሰዓት እያስወጣው ስለነበር ብዙ አልከበደኝም ሁለቱን balance ማድረግ። እና ምንድነው ማደርገው? አንደኛ ምንም ነገር ከመጀመሬ በፊት time ኤ ያለውን value ለመረዳት እሞክራለሁ። ምክንያቱም time በጣም like ዛሬ ነው የኔ፣ ነገ የኔ አይደለም። እና ሁል ጊዜ እያንዳንዱን ነገር ከማድረጌ በፊት ዛሬ ብቻ ነው የኔ፣ ነገ የኔ አይደለም፣ አሁን ነው የኔ። ትላንትናም የኔ አልነበረም፣ ነገም የኔ ላይሆን ይችላል፣ አላቅም፣ ልሞት እችላለሁ። እና ዛሬ ነው የኔ ብዬ ነው የምንቀሳቀሰው። እና ሁለተኛ ደግሞ ማንኛውንም ምንቀው ሰዓት የለም። አሁን ለምሳሌ ከቤት ወደ ትምህርት ቤት ስሄድ ስመለስ በሰርቪስ አጠናለሁ በሱ ሰዓቶች። እንዲሁም ምሳ ሰዓት ምንም የምንቀው ሰዓት የለም። የሆነ focus አድርጌ ብቻ ምናምን አልልም። ሰዓቴን በአግባቡ ለመጠቀም ሁሉንም time ኤን እንትን እላለሁ፣ እጠቀማለሁ። እና priority ስለማደርጋቸው ሁለቱ ነገሮች እና አሁን ብቻ እንዳለኝም ስለማስብ ብዙ time ን manage ማድረግ አልከበደኝም።
በጣም ደስ ይላል። ብዙ ጊዜ ክረምት ላይ ተማሪዎች ምንድን ነው የሚያደርጉት? በእረፍት ነው የሚያሳልፈው፣ በመተኛት ነው teenage ብዙን ጊዜ የሚያሳልፈው። እና አንቺስ ክረምትሽን እንዴት ነበር? ማለት class ይዘጋል፣ በምን ነበር የምታሳልፊው?
ክረምት ክረምት ያው አብዛኛውን ሰዓቴን ቤተክርስቲያን ውስጥ ነው የማሳልፈው። በኛ ቤተክርስቲያን ኮልፌ ሙሉ ወንጌል የክረምት ፕሮግራም ብዙ ጊዜ ይዘጋጃል እና አብዛኛውን ሰዓቴን church ነው የማሳልፈው። ከዛ ውጪ ግን volunteer አደርጋለሁ። በእኛ ትምህርት ቤት ደግሞ የሚዘጋጁ እንትኖች አሉ፣ እድሎች አሉ እና በእነሱ እድሎች ደግሞ volunteer አደርጋለሁ። ሆስፒታሎች፣ የሆነ የ NGO ዎች ምናምን ነገር እነሱን አደርጋለሁ። ሁለቱን ያደረግኩ ነው ማሳልፈው። Volunteer ለ extracurricular activity ዎች ሰዓት እንዲኖረኝም ለ church ም ሰዓት እንዲኖረኝ አድርጌ በሁለቱ ነው ጊዜ ማሳልፈው።
Wow፣ በጣም ደስ ይላል። ማለት ብዙ ጊዜ የማይታሰብ ነው በ teenage እና ያ ነገር ደግሞ እንደሚቻል አሳይተሻል። በጣም ደስ የሚል ነገር ነው። ሌላኛው ደግሞ በ teenage ጋር በተያያዘ ልክ የእድሜ ጫና አለ። Teenage ሆነሽ ከዛ በኋላ ደግሞ ልጅነት የሚባል እድሜ አለ። እያደግሽ ስትሄጂ ደግሞ ወደ teenage እድሜ ስትሸጋገሪ ደግሞ እድሜ በራሱ የሚያመጣ ጫናዎች አሉ። ብዙ ሁሉንም ነገር መሞከር ይፈለጋል። ብዙን ጊዜ ወደ ሱሶችም የማዘንበል ነገር አለ። ማጨስ፣ መቃም፣ girlfriend boyfriend የሚባሉ ነገሮች አሉ። በምን እዛ ጋር እንዴት ነበርሽ? ተፈትነሻል? በ teenage እድሜስ relation ውስጥ መግባት ትክክል ነው ብለሽ ታስቢያለሽ?
ስለ teenage እና ስለ relationship I think እግዚአብሔር ነገርም በጊዜው ነው ውብ አድርጎ የሚሰራው እና አንድ ነገር ውብ እንዲሆን በጊዜው መሆን አለበት ብዬ አስባለሁ። እና ስለ relationship በጣም relationship እግዚአብሔር በጣም እንድንጠቀምበት አድርጎ የሰራው ነገር ነው እና ሰው ብቻውን ሳይሆን ከሌላ ሰው ጋር ሆኖ እግዚአብሔርን መምሰል የሚችልበት መድረክ ነው relationship ማለት። በጣም የሚረዳን፣ እግዚአብሔርን እንድንመስል የሚገፋፋ፣ በጣም ብዙ ልንጠቀምበት የምንችለው አድርጎ ነው እግዚአብሔር ዲዛይን ያደረገው። እና ይሄ ሁሉ ጥቅም ግን የሚመጣው በጊዜው ሲሆን ነው ብዬ አስባለሁ። በጊዜው ነው ውብ እንዲሆን ከጥቅሙ እንድንጠቀም ጊዜውን መጠበቅ መቻል አለበት። ለምሳሌ መኪና ለህፃን ልጅ ብሰጥ ቢያስነሳው ይገለዋል፣ መኪናው crash ያደርጋል፣ ይሞታል ያ ልጅ። ለትልቅ ሰው፣ መንጃ ፈቃድ ላለው ሰው ግን ብሰጥ ያንን መኪና ከዛ መኪና በጣም ብዙ ሊጠቀም ይችላል። I think relationship ም እንደዛ ይመስለኛል። በጊዜው ሲሆን ብዙ ልንጠቀምበት እንችላለን። በጊዜው ካልሆነ ግን በጣም ብዙ እንደ ጥቅሙ በጣም ጊዜውን ካልጠበቀ በጣም ብዙ ሊጎዳን የሚችል ነገር ነው relationship። እና I think እኔ matured enough ነኝ ወይ፣ አሁን ብገባ relationship ውስጥ እጠቀምበታለሁ ወይ የሚለውን ያው መንፈስ ቅዱስ ነው የህይወታችን መሪ እና ከመንፈስ ቅዱስ ጋር close መሆን አለብን። ራሳችንን መጠየቅ አለብን። አሁን relationship ውስጥ ብገባ ለእኔ ይጠቅመኛል ወይስ ጉዳት ነው የሚሆነው ያ relationship? Relationship ደግሞ ጥቅም ብቻም አይደለም ያለው፣ ኃላፊነትም አለው በውስጡ። እኔ matured enough ነኝ ያንን responsibility ለመወጣት የሚለውን ነገር እነዛን ጥያቄዎች ራሳችንን መጠየቅ አለብን። እና ያው ሁሉም ስለያዘ or ሁሉም girlfriend ወይ boyfriend ስላለው ሳይሆን አስተውለን matured enough ነኝ ወይ ብለን ጠይቀን፣ እጠቀምበታለሁ ወይ ብለን ጠይቀን የምንገባበት።
Matured እስቲ ግን ከምን ከምን አንጻር ነው matured?
Matured አንደኛ emotional intelligence ሊኖረን ያስፈልጋል። ምክንያቱም አሁን ምን ከ relationship ውስጥ ስንገባ ብቻችንን አይደለም። እኔ ራሴን handle ማድረግ ልችል እችላለሁ፣ ግን ከሌላ ሰው ጋር ሌላውን ሰው handle አድርጌ መኖር እችላለሁ ወይ? Emotionally strong ነኝ ወይ? እንደዚህ አይነት ከሌላ ሰውም ጋር ያ ሰው መልካም ነገር መልካም ጎን ብቻ አይደለም ያለው አይደለ? መጥፎም ጎን ሊኖረው ይችላል። እና በሁሉም አቅጣጫ emotionally ያንን በዛ ነገር ውስጥ ብገባ handle ማድረግ እችላለሁ ወይ የሚለውን ማሰብ መቻል አለብን። ሁለተኛ ደግሞ future ይታየናል ወይ? እዛ ነገር ውስጥ ስንገባ future ይታየናል ወይ? ማለት አሁን ጊዜ ለማጥፋት ብቻ ሳይሆን በዛ ነገር future ይታየናል ወይ የሚለውን ማሰብ መቻል አለብን። ያው financially መታሰብ አለበት። እነሱን ነገሮች አንድ ላይ አስበን ነው ምን መወሰን ያለብን።
ከልጅነት ወደ ታዳጊነት ሲኬድ ከ family ጋር የነበረው relation ብዙን ጊዜ እንደሚታወቀው ችግር ውስጥ ይገባል። Teenage ም ብዙ ማለት ድብቅ የመሆን character ኦች ይመጣሉ። ከ family ጋር አለመግባባቶች ይመጣሉ። Family ደግሞ መቆጣት ይጀምራል እና ጥሩ ያልሆነ ግንኙነት በመካከላቸው ይፈጠራል። እና እንዴት ነው አንቺ ከቤተሰቦች ጋር የነበረሽ ግንኙነት? ቤተሰቦችሽ ይረዱ ነበረ? እንዴት ነበረ?
እኔ ከ family ጋር በጣም close ከሚባሉ ልጆች መካከል አንዷ ነኝ። Even ጓደኞቼ ራሱ በጣም close ከመሆናችን የተነሳ ይገርማቸዋል። እና እኛ ቤት በጣም free ነን። በጣም በቃ በነፃነት ነው። የሆነ ነገር ለማድረግ usually አላስፈቅድም። እኛ ቤት ያው ገደብ አለው፣ boundary ቢኖረው limit ቢኖረውም በቃ በነፃነት ነው እኛ ቤት ነገሮች እንድናደርግ የሚያደርጉት። ግን በነፃነት ስል እምነት አለው ያ ነፃነት ውስጡ፣ ማለት በጣም ያምኑናል። ሁሌ ነው እንደሚያምኑን የሚነግሩን እና ከሚቆጣጠሩን በላይ፣ እንዲህ አርግ አታርግ ከሚሉን በላይ ምንም ነገር ስንወስን ያ እምነት ይዘናል። እና በእምነት ስለሆነ እኛ ቤት በቃ ስለሚያምኑን፣ እኛ የፈለግነውን እንድናደርግ፣ limit ቢኖረውም የፈለግነውን እንድናደርግ ስለሚያደርጉን በጣም close ነኝ። Even ከጓደኞቼ በላይ ለእኔ ለ family ቅርብ ነኝ፣ ለእናት ለአባቶቼ ቅርብ ነኝ። እና በጣም የእነሱን parenting style በጣም ነው ማደንቀው። ምክንያቱም በቃ የሆነ አርግ አታርግ ምናምን ይገርማቸዋል ራሱ። እኛ ጋር በጣም ጓደኞቼ ራሱ ከኔ family ዎች ጋር close ናቸው። በቃ free ናቸው የኔ family ዎች እና በቃ በጣም close ነኝ ከ family ዎች ጋር። በዚህ አጋጣሚ ቤተሰቦቼ በጣም thank you ማለት እፈልጋለሁ። እንደዚህ free አድርገው ምንም ነገር አሁን መልካም ቢታይ እኔ ላይ እነሱ የዘሩት ዘር ነው እና በጣም የሚገርም parenting style ነው ያላቸው እና እኔ ራሴ ሳድግ መጠቀም የምፈልገው የ parenting style ነው ያላቸው።
በጣም ደስ ይላል። ብዙ ሰው እንደውም እንደ ቤተሰቡ መሆን አይፈልግም እና thank you፣ እኔም thank you እላችኋለሁ የበምኒ ቤተሰቦች በዚህ አጋጣሚ። እስኪ ለሌሎች ወላጆች የምትይው ነገር ይኖርሻል? በዚህ በልጅ አስተዳደግ ዙሪያ የምትያቸው ነገር ከአንቺ family ተነስተሽ፣ ማለት I think ያተርፋሉ ይመስለኛል ልጆቻቸውን እና እንዴት handle ማድረግ እንዳለባቸው የምትይው ነገር ይኖርሻል?
ያው እኔ ከልጅ መነጽር አንጻር ነው ማውራት የምችለው እና ከእሱ አንጻር ሳወራ የልጅን ድርጊት ተቆጣጥሮ አይቻልም። ሰው የልጅን ድርጊት መቆጣጠር ቢያቆም ጥሩ ነው አስባለሁ። ዋና ጭንቅላታቸው ላይ mindset ኣቸው ላይ መስራት፣ ሌላ ደግሞ እምነት ከምንም በላይ ይይዛል እና እንደ በቃ ቢያምኑ ልጆቻቸውን እና ጭንቅላታቸው ላይ ከሰሩ በኋላ ልጆቻቸውን እንደሚያምኗቸው ቢነግሯቸው፣ በእነሱ confident እንደሆኑ ቢነግሯቸው I think የተሻለ parenting style ነው ብዬ አስባለሁ።
በጣም ደስ ይላል። በምንዬ ወደ ዩኒቨርሲቲ ህይወትሽ እንምጣ። እንግዲህ ካምፓስ ሲገባ መጀመሪያ freshman ተኮኖ እንደተገባ ያው ሁሉም ነገር አዲስ ነው። ያው አዲስ አበባን ብትሆኚ አዲስ ነው እና የገጠመሽ ገጠመኝ ይኖርሻል?
ብዙ አልቆየሁም አዲስ አበባ ግቢ ላይ፣ 6 ወር ብቻ ነው የቆየሁት እና ብዙ ገጠመኝ አልገጠመኝም። ያው ትንሽ ነገር ቤት ነበር ስመላለስ የነበረው፣ ብዙ dorm አልቆይም። አንድ ጊዜ ወይ አንድ ቀን ወይ 2 ቀን ለማደር ነው እንጂ ብዙ dorm አልቆይም እና ብዙ ገጠመኝ አልገጠመኝም እስካሁን።
የሌላም ሰው ገጠመኝ ይኖራል ወይስ የለም በሚለው እናያዝ።
ገጠመኝ አይ ብዙ ስላልቆየው ገጠመኝ የለኝም።
Actually አዲስ አበባ መሆንሽም ይመስለኛል።
ከቤት ስለሆነ አብዛኛው
አልተበላሽም፣ አመለጥሽ። ደስ ይላል። እሺ፣ በጣም የሚገርምሽ በምን አሁን high school ላይ ያሉ ልጆች አብዛኛው ሳገኛቸው ተስፋ የቆረጡ ናቸው። ማለት grade 9፣ grade 10 ምናምን ሆነው already በቃ 12ኛ ክፍል ወድቀዋል እና እንደሚያልፉ ተስፋ የላቸውም። ምን ዞሮ ዞሮ ለመውደቅ እኮ ነው፣ 12 እኮ ወድቃለሁ የሚል ሀሳብ ነበራቸው እና ይህ ነገር እንዴት ነው ማለት እንዴት አለፍሽ አንቺ? ሁሉም ይወድቃል ወይ? ትክክል ነው ይሄ አመለካከት ብለሽ ታስቢያለሽ? በዛውም ደግሞ ለ teenage ኦች እስኪ የሆነ ነገር ብትያቸው።
አሁን ለሚፈተኑ እኔም አሁን በዶክተር ብርሃኑ እሱ እንትን ከሆነ የ Minister of Education minister ከሆነ በኋላ ነው የተፈተንኩት እና የመጀመሪያ mindset ነው። ፈተና ከምናውቀው ነገር በፊት የመጀመሪያው አስተሳሰባችን ነው። እወድቃለሁ ምናምን እያለን የምንፈራ ከሆነ አንደኛ እንዳንሰራ energy እናጣለን። ስለዚህ እወድቃለሁ ምናምን እያሉ ማሰብ አስፈላጊ አይደለም። ያው እኔም እንደተፈተንኩት የሚመጣው ፈታ ጥያቄ የሚያወጣው ሰውዬ የሚሰጠው መጽሐፉ ነው እና የሚመጣው ከመጽሐፉ ነው። መጽሐፉን ማንበብ በጣም አስፈላጊ ነው። መጽሐፉን ሙሉ cover ካደረግን ይህን ያህል ሌላው ይሄ ጥሩ ውጤት achieve ለማድረግ ምናምን የሚለውን ትተን ለማለፍ ሰው እድል አለው ብዬ አስባለሁ። መጽሐፉን እስካነበቡ ድረስ ከመጽሐፉ ሌላ ውጭ ከሌላ ዓለም የሚያመጡት ነገር አይደለም፣ ከመጽሐፉ ነው የሚመጣው። እንዴት ነው ግን ያንን ነገር የምናመጣው? I think አሁን ከ9 እስከ 12 ስለሆነ የምንፈተነው ከዘጠነኛ ክፍል ጀምረው ማትሪክን እያሰቡ ቢማሩ ጥሩ ነው። ከ9 እስከ 11 በአግባቡ መማር ያስፈልጋል። ከ9 እስከ 11 በአግባቡ መማር፣ ከዛ 12ን ደግሞ efficiently በደንብ መጠቀም ጥሩ ውጤት achieve እንዲያደርጉ ያደርጋል። 12ኛ ክፍል ከመጀመሪያው ጀምሮ 9ን፣ 10ን፣ 11ን እየከለሱ 12ን ደግሞ እየተማሩ short note እየያዙ ቢያጠኑ መጨረሻ 2 ወር ሲቀራቸው ያንን short note መከለስ እና ጥያቄ መስራት ብቻ ቢሆን በደንብ ጥሩ ውጤት ማምጣት ይቻላል። 9፣ 10፣ 11ን በአግባቡ ካልተማሩ ደግሞ ማለት የሆነ በደንብ የሆነ ለማትሪክ እያሰቡ ካልተማሩ አሁን 12ኛ ክፍልን በደንብ በአግባቡ መጠቀም ከክረምቱ ጀምሮ 9ን፣ 10ን፣ 11ን በደንብ መከለስ፣ short note እየያዙ 12ን ደግሞ በአግባቡ መጠቀም ብዬ አስባለሁ። ጥሩ ውጤት ለማምጣት 9፣ 11፣ 9፣ 10፣ 11ን መማር ብቻ ሳይሆን I think 12ን በደንብ efficiently ሰዓታችንን አብቃቅተን በደንብ የምንጠቀም ከሆነ እታች ያሉትን ብዙ ባንሰራ ጥሩ achieve ማድረግ ይቻላል ብዬ አስባለሁ።
አዎ፣ ደስ ይላል በጣም። ያው ደግሞ እንደዚህ ያለፋችሁትም ደግሞ እንደሚታለፍ ምልክት ናቸው እና እንግዲህ teenage ኦቻችን፣ ተመልካቾቻችን ብዙም ተስፋ አትቁረጡ፣ ይታለፋል እንላችሁ ነው። በዚህ አጋጣሚ በጣም አመሰግናለሁ። I think በጣም ደስ የሚል ቆይታ ነው የነበረ። ጥሩ ቆይታ እንዳለን ተስፋ እናደርጋለን። አሁን እንደሚታወቀው scholar አግኝተሻል። I think ከአንድ ሳምንት በኋላ እንግዲህ ልትሄጂ ነው ወደ ውጭ እና እስኪ መንገዱን ጠቆም ብታደርጊያቸው፣ እንደዚህ አይነት ፍላጎት ያላቸው አሉ scholarship የማግኘት እና መንገዱን የማያውቁ ልጆች ይኖራሉ እና ለእነሱ ሀሳብሽን ጠቆም ብታደርጊያቸው።
እሺ፣ እኔ apply ያደረግኩት Common App የሚባል application አለ፣ website ም አለው። እኔ application ኑ ስለሚቀለኝ application ኑን አውርጄ ነው apply ያደረግኩት እና በሱ apply የተለያዩ ዩኒቨርሲቲዎች apply ማድረግ እንችላለን።
ምን የሚባል ነው?
Common App የሚባል application ነው። በአንድ ቦታ ለብዙ ዩኒቨርሲቲዎች apply ማድረግ፣ ለአሜሪካን ዩኒቨርሲቲዎች apply ማድረግ እንድንችል የሚያደርግ application ነው። Common App የተጠቀምኩት። Financial aid ለመጠየቅ ደግሞ CSS Profile የሚባል website አለ እና በሱ ነው apply ያደረኩት። ሁለቱን፣ አንደኛውን CSS Profile የሚባለውን፣ ሁለተኛውን ደግሞ Common App የሚባለውን application ነው ተጠቅሜ apply ያደረኩት።
ከዚህ እናንተም እሱን በመጠበቅ apply ማድረግ ትችላላችሁ ማለት ነው። ደስ ይላል። እሺ በምንዬ፣ በመጨረሻ የምትያቸው ነገር ይኖርሻል? እድል ልስጥሽ።
በመጨረሻ መጽሐፍ ቅዱሳችን ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል እና በምንም ነገር ብናደርግ የህይወቴ principle ስለሆነ ነው፣ እግዚአብሔርን መፍራት ያስፈልጋል። እግዚአብሔርን መፍራት ማለት የሆነ ለ30 ደቂቃ ለእግዚአብሔር መስጠት ወይ ትንሽ ትናንሽ ነገሮችን ማድረግ ሳይሆን እግዚአብሔርን priority ማድረግ ነው። እግዚአብሔርን priority ስናደርግ ነው የምንፈራው እና ምንም እናደርግ፣ businessman የምንሆን፣ ተማሪ የምንሆን፣ የሆነ ስልጣን የሚኖረን፣ በምንም አይነት ሁኔታ እግዚአብሔርን መፍራት ያስፈልጋል። የጥበብ ሁሉ መጀመሪያ እሱ ስለሆነ ሰው ማወቅ የሚጀምረው እግዚአብሔርን ከማወቅ ነው። እግዚአብሔርን ሳያውቅ የፈለገ ቢያውቅ፣ የፈለገ successful ቢሆን ያ ሰው successful አይደለም፣ በዜሮ ነው የሚባዛው። እግዚአብሔር ከሌለበት ብቻ ሳይሆን እግዚአብሔር priority ካልሆነበት ሁሉ ነገር በዜሮ ነው የሚባዛው እና እግዚአብሔርን ማስቀደም በእያንዳንዱ situation በጣም አስፈላጊ ነው እና የጥበብ መጀመሪያ ሁሉ እግዚአብሔርን መፍራት እንደሆነ እኛም እግዚአብሔርን በመፍራት ህይወታችንን መምራት አለብን ብዬ የመጨረሻ መልዕክት አስተላልፋለሁ።
Wow፣ በጣም ደስ ይላል። በምንዬ ስለነበረን ፕሮግራም ከልብ አመሰግናለሁ። እንግዲህ ተመልካቾቻችን፣ ፕሮግራማችን ለዛሬ ይዤላችሁ የመጣሁት እንግዳ ይህንን ቆይታችን ይህንን ይመስላል። ከታች ያለውን link like፣ subscribe በማድረግ አብሮነታችሁና ፍቅራችሁን እንድታሳዩ እንጠይቃለን። እናመሰግናለን።